ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምናላችሁ። ከሀገሬ ቴሌቪዥን ሀገሬ ትንታኔ ጀምሯል። ሙሴ ከበደ ከባልደረባዬ አልታየ ኪዳኔ ጋር እስከ መጨረሻው ከእናንተ ጋር ቆይታ የምናደርግ ይሆናል። እናንተም አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። ዶናልድ ትራምፕ እጅግ ወሳኝ የሆነውን የፓትሪዮት ሚሳኤል system ለዩክሬን እንዲሰጥ ቃል ገብተዋል ወይም ተስማምተዋል። ሩሲያ ደግሞ በአንጻሩ ከሰሜን ኮሪያ ጋር በታሪካቸው እጅግ ጠንካራን ወታደራዊ ትብብር አድርጓል። በዚህ ሳምንት በዋናነት እንግዲህ የመወያያ ርዕሳችን ይህ በዚህ ጉዳይ ላይ ይሆናል። እስከ ፍጻሜ አብራችሁን እንድትቆዩ ደግሞ በድጋሚ እንጠይቃለን ማለት ነው። አልታየህ፣ እንዴት አለ?
እንዴት አለ ሙሴ?
አለን ሁሉ መልካም። እንግዲህ የሩሲያ ዩክሬን ጦርነት ነው በዋናነት አሁን ላይ በዓለም ላይ ካሉ ክስተቶች በየጊዜው አዳዲስ ነገሮችን እያስመለከተን እየቀጠለው፣ ዛሬም እንግዲህ እዚሁ ላይ ልንቆይ ነው የወደድነው። እንግዲህ ዶናልድ ትራምፕ ይህንን የፓትሪዮት ሚሳኤል system ለዩክሬን እንዲሰጥ ቃል ገብተዋል ወይም ሰጣለው የሚል ነገር ገልጸዋል። ከዛ ባለፈ ደግሞ ሩሲያ ወደ ሰሜን ኮሪያ፣ እንግዲህ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሞኑን ለይፋዊ ስራ ጉብኝት ሰሜን ኮሪያ ከትመው ነበር። እዛም እጅግ ጠንካራ የተባለውን በታሪካቸው ከዚህ ቀደም ታይቶ በማይታወቅ መልኩ ጠንካራ የሆነ ወታደራዊ ትብብር ለማድረግ ተስማምተዋል። ሰሜን ኮሪያም ያልተገደበ ወይም በምንም አይነት ሁኔታ ላይ ያልተወሰነን ድጋፍ ለሩሲያ ለማድረግ ተስማምታለች ማለት ነው። ከዛ ውጭ እንግዲህ ከዚህ ጋር የተያያዙ በጣም ብዙ ጉዳዮችም እየቀረቡ ይገኛሉ። ዶናልድ ትራምፕ ለሩሲያ የ50 ቀን ቀነ ገደብ ሰጥቷል። ፑቲን ተኩሱን እንዲያቆሙ ነው እንግዲህ ይህንን ነገር ያሉት። ከዛ ውጪ በ50 ቀን ውስጥ የተኩስ አቁም ስምምነትን ሩሲያ የማትቀበል ከሆነ ቀጥታ ማዕቀብ ለመጣል እንደሚዘጋጁ ነው እንግዲህ የወሰኑት ማለት ነው።
አዎ፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደምም በተደጋጋሚ ሲሉት እንደነበር ተደጋጋሚ አራት ዙር የሚጠጋ ጊዜ ከቭላዲሚር ፑቲን ጋር ሲነጋገሩ እንደነበር ይታወሳል። ተደጋጋሚ ንግግሮችን የሁለቱን ሀገራት ጦርነት ለማስቆም የተለያዩ ንግግሮችን አድርገዋል። ወደ ነጩ ቤተ መንግስት ከተመለሱ ጀምሮ የተለያዩ ጥረቶችን በዋናነት እያደረጉ የሚገኙት እርሳቸው ናቸው። ያው ውጤቱ እስካሁን በተጨባጭ እየታየ ባይሆንም ማለት ነው እና አሁን ወደ ሌላ አይነት ቅርጽ እየያዘ የመጣ ይመስላል የሁለቱ ሀገራት ግንኙነትን በተመለከተ። ቭላዲሚር ፑቲን አሁን አስቸግረዋል የሚል ተደጋጋሚ አስተያየት፣ መበሳጨታቸውንም የሚገልጽ ተደጋጋሚ አስተያየት እየሰጡ ነበር። ባለፉት ጊዜያት ትላንት ከማርክ ሩተ ጋር፣ የኔቶ ዋና ጸሐፊ ጋር ንግግር አድርገዋል በዋይት ሀውስ። ምናልባት የሶስቱን ሀገራት ግንኙነት፣ የሁለቱን ሀገራት ግንኙነት በደንብ ሌላ ቅርጽ ሊሰጥ የሚችል ንግግር እንደሆነ ነው። በተለይ በሁለቱ መሪዎች መካከል የተደረገው ንግግር የሩሲያና ዩክሬንን ጦርነት እንዲሁም ሩሲያ ከዩክሬን ጋር ብቻ ሳይሆን ከአውሮፓ ሀገራትም ጋር ያላትን ግንኙነት ይበልጥ ሊያሻክር የሚችል አይነት ነገር ሆኖ ተነስቷል። ምክንያቱም ቅርጹንም የሚቀይር ነው። ፕሬዚዳንት ዶናልድ ትራምፕ ባለፉት ጊዜያት የአሜሪካው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ላይ ትችት ሲሰነዝሩ ነበር። ነገር ግን ከዛ በፊት በነበረው ጊዜ ሰላማዊ ግንኙነት ነው ያለን የሚል አስተያየትን በተደጋጋሚ ሲሰጡ ነበር። አሁን ግን ያ ቅርጹን ቀይረዋል። አሁን የአሜሪካ የዩክሬንን መልሶ የማስታጠቅ ዘመቻ የጀመረች ይመስላል። በተለይ ከትላንቱ ከማርክ ሩተ ጋር ከተወያዩ በኋላ በውይይታቸው የተነሱት ርዕሰ ጉዳዮች በዋናነት ሩሲያ ከዚህ በኋላ ጦርነቱን የምታደርገው ከምዕራባውያን ሀገራት ጋር ይሆናል ተብሎ ይጠበቃል። ምክንያቱም አሁን ዶናልድ ትራምፕ እያሉ የሚገኙት ቭላዲሚር ፑቲን አሁን ባለው ሁኔታ ለተኩስ አቁም ስምምነት ፈቃደኝነት አላሳየም፣ ቁርጠኝነት አላሳየም። ስለዚህ ያለፉትንም ፕሬዚዳንቶች ወይም ደግሞ መሪዎች እያሞኘ ነበር የሚል አስተያየትን ሰጥተዋል ዶናልድ ትራምፕ እና በቀጣይ ጊዜ እርምጃዎች ያስፈልጋሉ የሚል ጠበቅ ያለ ነገር ነው ያነሱት። በእርግጥ አንዳንድ ተንታኞችም ያን የሚቃወሙ አሉ። ከዚህ በፊት ዶናልድ ትራምፕ የፈጸሙትንም ቃል የገቡትንም ነገር አላደረጉም የሚል ነገር እየተነሳ ይገኛል። ነገር ግን በዋናነት እርሳቸው አሁን በ50 ቀናት ውስጥ ሩሲያ ወደ ተኩስ አቁም ስምምነት ወይንም ደግሞ ወደ ንግግር መጥታ የሁለቱን ሀገራት ጦርነት እንዲቆም ካላደረገች ይበልጥ ታሪፎችን፣ ሁለተኛ ደረጃ ታሪፎችን የሩሲያ ምርቶች በሚገዙ ሀገራት ላይ፣ እንደ ህንድ በመሳሰሉ፣ እንደ ቻይና በመሳሰሉ ሀገራት ላይ ማዕቀብ እንጥላለን፣ ታሪፍ እንጥላለን የሚል ነገርን አንስተዋል። ከዛ ባሻገር ደግሞ ምናልባት የዚህን የጦርነቱን ቅርጽ ሊቀይር በሚችል መልኩ ሩሲያ አሜሪካ ለዩክሬን የምታደርገው፣ አሁን ባለፉት ሳምንታት ቅዳሜና እሁድ፣ ባለፈው አርብም ንግግሮች ሲደረጉ ነበር። ለዩክሬን ራሷን እንድትከላከል የሚያስችል መሳሪያ፣ ጦር መሳሪያ እንሰጣቸዋለን የሚል አስተያየትን ሰጥተው ነበር እና አሁን በትላንቱ ከማርክ ሩተ ጋር በነበራቸው ንግግርም የጦር መሳሪያዎቹን የሚሳኤል መቃወሚያዎቹን መከላከያዎቹን ለሩሲያ ለዩክሬን እንደሚሰጡ እና በቀጣዩ ጊዜያት ሩሲያ የምታደርጋቸውን ጥቃቶች ለመግታት አንዱ እንደ አማራጭ ሆኖ የቀረበው ይሄ ነው በሚል ድጋፎችን እንደሚሰጡ ነው። በእርግጥ ይሄ የጦርነቱን አውድ የሚቀይርና የሩሲያንም ግንኙነት ከምዕራባውያን ሀገራት ጋር ያላትንም ግንኙነት ይበልጥ የሚያሻክር ነው። ነገር ግን የፓትሪየት የሚባለውን የሚሳኤል መከላከያ መስጠቷ በዚሁ በሚቀጥሉት ጊዜያት ይሰጣል ብለዋል። ነገር ግን የሁለቱን ሀገራት ጦርነት ብቻ ሳይሆን በርካታ ነገሮችን የሚቀይር ይሆናል ተብሎ ይጠበቃል።
አዎ፣ እንግዲህ ይህ የፓትሪዮት ሚሳይል መቃወሚያ ስርዓት ጨዋታ ቀያሪ ተብሎ ይጠቀሳል። እንግዲህ ለመጀመሪያ ጊዜ በአሜሪካ ነው ዲዛይን ተደርጎ ወደ ስራ የገባው። በ1980ዎቹ መግቢያ አካባቢ ላይ ነው ጥቅም ላይ የዋለው። ከዛ ጊዜ ጀምሮ በተለያዩ በዓለም ላይ በተከሰቱ ጦርነቶች ላይ ጥቅም ላይ ሲውል የነበረና በተሳካ ሁኔታም ተልእኮቹን ሲፈጽም የነበረ የአየር መቃወሚያ ስርዓት ነው። እንግዲህ ከ Gulf War፣ Gulf War የምንለው እንግዲህ ኢራቁ መሪ ሳዳም ሁሴን ኩዌትን ከወረረበት ጊዜ ጀምሮና ወደ 42 የሚደርሱ በአሜሪካ በዋናነት የሚመሩ ሀገራት በጋራ ሆነው ኢራቅን የወረሩበትና ዘመቻ የፈጸሙበት Gulf War ላይ እዛም ላይ ጥቅም ላይ የዋለ ነው። ከዛ በኋላም እንግዲህ በ2003 ዓ.ም እንዲሁ በፈረንጆች አቆጣጠር 2003 ላይ በተመሳሳይ መልኩ አሜሪካ ኢራቅን በወረረችበት ጦርነትም እንዲሁ Iraq War ተብሎ በሚጠቀሰው የኢራቅ ጦርነት ላይ እንዲሁ ጥቅም ላይ የዋለ ነው እና ስኬታማ ነው ተብሎ የሚወደስ ነው። አሁን ላይ ካሉት የአየር መቃወሚያ ስርዓቶች እጅግ በጣም የተራቀቀው ከፍተኛ የሆነ ቴክኖሎጂ ያለና ከመሬት ነው እንግዲህ ወደ አየር እየተምዘገዘገ ሚሳይሎችን እየተኮሰ በአየር ላይ ያሉ ሁሉንም አይነት እንግዲህ በጣም እንግዲህ ብዙ አይነት የአየር መቃወሚያ ስርዓቶች ናቸው ያሉት በዓለም ላይ በአሁኑ ጊዜ እጅግ ዘመናዊ የተባሉ ማለት ነው። እነ S-400 እንጠራለ። ከዛ ውጪም ብዙ ናቸው ያሉት። ከነሱ ግን በጣም የተለየ የሚያደርገው ይሄ ሁሉንም መምታት የሚችል ነው። Aircraft ተብሎ የሚጠቀሱ አሉ። የጦር ጀቶችን፣ ሄሊኮፕተሮችን፣ አውሮፕላን እነዚህን ሁሉ መምታት ይችላል። ከነዚህ ጀምሮ እጅግ የተራቀቁ ድሮኖችን፣ ባለስቲክ ሚሳይሎችን፣ ክሩዝ ሚሳይሎችን እነዚህን ሁሉ መምታት የሚችል አቅም ያለው ነው ይህ የፓትሪዮት የአየር መቃወሚያ ስርዓትና ከዚህ ቀደም ዩክሬን እጅግ በጣም አጥብቃ የምትፈልገው የአየር መቃወሚያ ስርዓት እንደሆነ ይነሳል። በተለይ ደግሞ ባለፉት ቅርብ ሳምንታት ውስጥ ሩሲያ መጠነ ሰፊ የሆነ በየጊዜው ሪከርዶችን እየሰበረች ላለፉት ተከታታይ 3 ሳምንታት እንግዲህ ሪከርድ የሆነ ባለፉት የጦርነቱ የ3 ዓመት ከ4 ወር በላይ ነው እንግዲህ ጦርነቱ የዘለቀው። በእነዚህ ሁሉ ጊዜያቶች ውስጥ ከባዱን የተባለ የአየር ላይ ጥቃቶችን ነው እየሰነዘረች የነበረው። መጀመሪያ ላይ ወደ 500 ገደማ ነበሩ። ከዚያም ይህንን ቁጥር እንደገና በድጋሚ አሻሽላ ወደ 550 ደረሰች። ከዛም በኋላም ደግሞ የቅርቡ ወደ 750 የሚደርሱ የድሮንና እንዲሁም የሚሳይል የአየር ላይ ጥቃቶችን ፈጽማለች። ይህ ሁሉ የሆነው እንግዲህ ዩክሬን በተለይ አሁን ላይ ይህ የፓትሪዮት የአየር መቃወሚያ ስርዓት ተተኳሽ እጥረት እንዳለባት ትገልጻለች እና ይህንን እንግዲህ ድክመቷን ለመጠቀም ይመስላል ሩሲያም ተደጋጋሚ ጥቃቶችን እያደረሰች ነው። የዩክሬንም እነዚህን ጥቃቶች የማክሸፍ አቅምም ከዚህ ጊዜ ወደ ጊዜ እየቀነሰ ስለመምጣቱም ይነሳል። ይህ በመሆኑ ምክንያትም የጦር ጀቶችን ሁሉ በመጠቀም F-16 እንግዲህ በዚህ በጣም ይታወቃል። እጅግ ዘመናዊ የሆነ የጦር ጀት ነው፣ አሉ ከሚባሉ በአሁን ላይ የምጠቅሰው የጦር ጀት ነው። እሱን በመጠቀም እንዲሁም እነዚህን የአየር ላይ ጥቃቶችን ስታከሽፍ ነው የቆየችውና ይህንን የፓትሪዮት ሚሳኤል system እንዲበረከትላት በጣም ተደጋጋሚ የሆነን ጥያቄ ስታቀርብ ቆይታለች ዩክሬን ለአሜሪካ። ስለዚህ አሜሪካ ይህንን የፓትሪዮት የአየር መቃወሚያ ስርዓትን ለዩክሬን ለመስጠት እንግዲህ ዶናልድ ትራምፕ ተስማምተዋል። ይህ እንግዲህ በጣም በተለይ በጦርነቱ አውድማ ላይ ጨዋታ ቀያሪ ይሆናል ተብሎ ይጠበቃል። በኋላ እናነሳዋለን። እንግዲህ ምናልባት የ50 ቀናቱ ቀነ ገደብ ተጠናቆ ምናልባት ሩሲያ ትራምፕ እንግዲህ ይህንን ታሪፍ የመጣል ወይም ታሪፍ እጥላሉ የሚሉትን ዛቻዎች ወደ ተግባር ሲያውሉት ተመልክተናል። ታሪፉንም ወደ ስራ የሚያስገቡትም ከሆነ እና አይተናል። በእርግጥ ታሪፍና የማዕቀቦች ጉዳይ ሩሲያን ሲያዳክም ወይም ደግሞ ከአቋሟ ሲያዛንፍ አልተመለከትም። እንግዲህ እንደምናውቀው ከ10,000 በላይ ማዕቀቦች በአውሮፓ ህብረት በዋናነት በተመድ በአሜሪካ ሌሎችም ምዕራባውያን ሀገራት ኢኮኖሚያዊ፣ ፖለቲካዊ፣ በስፖርቱ ዓለም እንኳን ሳይቀር ብዙ ማዕቀቦች እንደጣሉባት ይታወቃል ሩሲያ። አሁንም ግን በተለይ ከኤክስፖርት ከነዳጅ ሽያጭ በምታገኘው ገቢ አሁንም ኢኮኖሚያ በእነዚህ ሁሉ ጦርነት ጊዜያቶች ሳይንገዳገድ የቆየበትን ሁኔታ አስተውለናል። ምናልባት አሁንም በእነዚህ ታሪፎች በእነዚህ ማዕቀቦች አቋሙን ማትቀይር ከሆነ ወይም ወደ ተኩስ አቁም የማትመጣ ከሆነ ይህ የፓትሪዮት የአየር መቃወሚያ ስርዓት game changer ይሆናል ወይም ጨዋታ ቀያሪ ይሆናል ተብሎ ይጠበቃል። እንግዲህ ለምንድን ነው ዩክሬን እስካሁን ድረስ ይህንን ያልያዘች ወይም ደግሞ ለምንድን ነው ያለቀባት የሚልም ጥያቄ ይነሳል። እንግዲህ በጣም ውድ ነው እንደምታውቀው፣ ወደ 1.1 ቢሊዮን ዶላር ገደማ ይፈጃል ለዚህ system። እንግዲህ system ኡ እንደ አሁን S 400 ምናምን የምትላቸው በጣም በመጠናቸውም ሰፊ ናቸው። Component ኣቸውም በውስጡ የሚይዟቸው ክፍሎችም የተወሰኑ ናቸው። ይሄኛው ግን እጅግ በጣም በተለየ መልኩ በጣም ብዙ component ነው ያለው ወይም ክፍሎች ነው ያሉት። ተተኳሽ አለው፣ ራዳር አለው። ራዳሩ እንግዲህ microwave signal ነው ከአየር ላይ ተቀብሎ ወይም detect አድርጎ ያንን ወደ ይሄ ባትሪ ስርዓት የሚባል አለ። የባትሪ ስርዓቱ ይህንን የመጣለትን መረጃ ተቀብሎ process አድርጎ በምን ያህል ጊዜ እንምታው፣ ምን አይነት ሚሳይሎች እንጠቀም የሚለውን የዋና ወይም የዋነኛ የትእዛዝ ማዕከል የምንለው ነው ይሄ ባትሪ ክፍሉ። ትራምፕ ከዚህ ከባትሪውም ጋር ነው አብረው ለመስጠት እንግዲህ ቃል የገቡት ማለት ነው። System ኡ ብቻውን ወደ 400 ሚሊዮን ዶላር ገደማ ነው። ከዛ ውጭ ደግሞ ሚሳኤሎቹ ተተኳሾቹ ደግሞ ወደ 8 የሚደርሱ ናቸው። በአንድ ጊዜ እስከ አራት የሚተኩሱ። ይህንን ቁጥሩ አንድ ላይ የሚይዙት አራት ነው፣ ግን ቁጥሩን ማለያየት ይችላል። ስምንትም አራትም እያደረጉ ይጠቀሙታል። እንደየ deploy እንደሚያደርጉበት ስፍራ ቦታና እንደየ ዓላማው የሚወሰን ቢሆን ማለት ነው። ከዚህ ጋር ተያይዞ እንግዲህ ሚሳይሎቹ ለብቻቸው ወደ 690 ሚሊዮን ዶላር ነው በአንድ ላይ ወጪ የሚጠይቁት። አንዱን ብቻ ደግሞ ብትመለከት አንዱ ሚሳኤል ከ4 እስከ 6 ሚሊዮን ዶላር ወጪ ያደርጋል። ይህ በጣም ትልቅ ቁጥር ነው። በተለይ በጦርነት ውስጥ ላለ አንድ ሀገር 4 ሚሊዮን ለአንድ ተተኳሽ ሚሳኤል ወጪ ማድረግ ምን ያህል እንግዲህ costly እንደሆነ መገመት አያዳግትም። ከዛ ውጭ እንግዲህ ይህ የፓትሪዮት አየር መቃወሚያ ስርዓት እንግዲህ በጣም ብዙ ጠንካራ ጎኖች እንዳሉት አንስተናል። በተለይ ከአየር ወደ ምድር የሚምዘገዘግ ነው። በየትኛውም ክልል ውስጥ ያሉ የአየር ላይ ጥቃቶችን መመከት የሚችል ነው። ከ aircraft ኦች ጀምሮ እስከ ትልልቅ የባሊስቲክና ክሩዝ ሚሳይል እጅግ ዘመናዊ የሚባሉ፣ ፈጣን የሚባሉ እነሱን ሁሉ መመከት የሚችል ነው። እነዚህ ሚሳይሎች የሚገርም በጣም ፈጣንም ናቸው። በሰዓት እስከ ከ4800 እስከ 6000 ኪሎ ሜትር ድረስ ተምዘግዝገው ተጉዘው ሄደው ያንን የአየር ላይ ጥቃት ማክሸፍ የሚችሉ ናቸውና አሁን ላይ ካሉት የአየር መከላከያ ስርዓቶች እጅግ በጣም ዘመናዊ ተብሎ የሚጠቀስ ነው የፓትሪዮት የአየር ላይ መቃወሚያ ስርዓት።
የዘመነው
ግን ያው መቼም አንድ ቴክኖሎጂ የራሱ ደግሞ ጥቅሞች እንዳሉት ሁሉ ደግሞ ጉዳቶች እንዳሉትም ይነሳል። በተለይ ይህ የፓትሪዮት የአየር መቃወሚያ ስርዓት በጣም ብዙ ሀገራት መያዝ ይፈልጋሉ። ነገር ግን ቅድም ካነሳነው ወጪ ባሻገር ደግሞ በየጊዜው ብቁ ባለሙያዎችን፣ በዚህ ላይ በጣም የሰለጠኑ ባለሙያዎችን ያስፈልጉሃል። ዩክሬን እንግዲህ ከዚህ ቀደም ሲነሳ ነበረ፣ በዚህ በፓትሪዮት የአየር መቃወሚያ ስርዓት ብቻም ሳይሆን F-16 የጦር ጀትን እንኳን በአግባቡ የሚያሽከረክሩ፣ ከዛ ውጭ ደግሞ ችግር ሲያጋጥማቸው ደግሞ ጥገና አገልግሎት የሚሰጡ እንኳን ባለሙያዎች አልነበሯትም እና ከአሜሪካ ሄደው ሰልጥነው የመጡ ናቸው። አሁንም በጣም በቁጥር በጣት የሚቆጠሩ ናቸው F-16 የጦር ጀትን የሚያበሩት። ከዛ ውስጥ እንግዲህ ባለፉት አንድ ዓመት ወደ ሶስት የሚደርሱ F-16 የጦር ጀትን ሲያበሩ የነበሩ ፓይለቶች ተከስክሰው ህይወታቸው አልፏል። ይህ ደግሞ ከ F-16ም እጅግ በጣም ዘመናዊ፣ የተራቀቀ፣ በጣም sophisticated የሆነ system፣ በጣም ውስብስብ የሆነ system ከመሆኑ ጋር በተገናኘ ቀላል የማይባል የጥገና ወጪ አለው። ከዛ ውጪ ደግሞ continuous training ወይም ቀጣይነት ያለው ደግሞ ስልጠና በዚሁ ላይ ያስፈልጋል። ከዛ ውጪ technically ም ደግሞ ስራውም ደግሞ complex ከመሆኑ ጋር በተገናኘ ይህንን ፓትሪዮት የአየር መቃወሚያ ስርዓት በጣም ጥቂት የሚባሉ የምዕራባውያን ሀገራት ብቻ ናቸው ያሏቸው። ዩክሬንም ምንም እንኳን ቢሰጣትም አሁንም ትራምፕ ይህንን ነገር ለመስጠት ቃል ገብተዋል። ግን እሳቸው እንግዲህ እንሰጣለን ምክንያቱም surprise እያደረገ ቀጥሏል ፑቲን ወይም ብዙዎችን እያስደነቀ ቀጥሏል። የሚያስደንቁት ያው በጥቃታቸው እንደሆነ ይታወቃል። በሚፈጽሙ ጥቃት ነው እያስገረሙ ያሉት። ምንም እንኳን ሰላማዊ ቢመስሉም ወይም ሁልጊዜም ስለ ሰላም ቢያወሩም የሚያደርጉት ግን ያ አይደለም። የዩክሬን ከተሞችን አሁንም እጅግ በጣም በከባዱ እያደባዩ ቀጥሏል እና ይህንን የአየር መቃወሚያ ስርዓት ለዩክሬን መስጠት አሁን ላይ optional ምርጫ ሳይሆን ግዴታ ሆኗል፣ ወይም እንድትከላከል ይህንን ነገር እናደርጋለን ብሏል። እንግዲህ በቀጣይ ደግሞ ምን አይነት ነገሮች ሊኖሩ ይችላሉ የሚለውን እንግዲህ የምንመለከት ይሆናል።
የዶናልድ ትራምፕ ውሳኔ አሁን ሁለት አይነት ቅርጽ ያለው ይሆናል። አሁን ባለፉት ጊዜያት የተለያዩ ጥረቶችን ሲያደርጉ ቆይተዋል። ከዚህ ቀደም በተደጋጋሚ እንዳነሳ ነው እና አሁን ከዚህ ቀደም ይሉ የነበሩት ሩሲያ ላይ ማዕቀቦችን፣ ታሪፎችን መጣል የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከድርድር እንዲርቁ፣ ከንግግር እንዲርቁ ያደርጋቸዋል የሚል ነበር። አሁን ግን በአንድ ጊዜ የወሰዱት ሁለት አይነት እርምጃ አንዱ ወታደራዊ ኢኮኖሚያዊ ነው ድጋፉ፣ በተለይ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ወደ ንግግር እንዲመጡ የሚያደርግ ኢኮኖሚያዊ ማዕቀብ ነው። ያ ደግሞ የሩሲያን ኢኮኖሚ በብዙ መልኩ ሊፈትን ይችላል። አንዱ እርሳቸው ያሉት ነገር 50 ቀናት ቀነ ገደብ ሰጥተዋል። በእነዚህ 50 ቀናት ውስጥ ሀገሪቱ ወደ ንግግር የማትመጣ ከሆነ ችግር ውስጥ ትገባለች፣ ማዕቀቦች ይጣላሉ። እኚህ ማዕቀቦች ሁለት አይነት በመሰረታዊነት ያላቸው ነገር የሩሲያ አሁን ኢኮኖሚዋ 40% የሚሆነው የሀገሪቱ ጥቅል ሀገራዊ ምርት የሚሄደው ወደ ወታደራዊ በጀት ነው ይባላል። አንዱ ይሄ የጦርነት ብዙ ዋጋ አስከፍሎታል የሚባለው ኢኮኖሚያዊ ጉዳቱ ነው እና እዚህ ውስጥ ደግሞ ሩሲያ በእነዚህ ሁሉ ዓመታት ውስጥ resilient የሆነ ኢኮኖሚ ገንብታ የቆየችበት አንዱ ምክንያት ያደረገቻቸው አንዳንድ shift ኦች ናቸው። አሁን የገበያ መዳረሻዎቿንም ከዚህ ቀደም ከነበረው አስፍታ የኤዥያ ሀገራትንም ጨምራ የአፍሪካ ሀገራትንም ጨምራ የተለያዩ ጥረቶችን አድርጋለች። አሁን ግን ዶናልድ ትራምፕ ይጥላሉ ተብሎ የሚጠበቀው ሁለተኛ ደረጃ ታሪፍ በዋናነት የሚጣለው ከሩሲያ ትልልቅ ምርቶችን በተለይ የነዳጅ ምርቶችን የሚገዙ ሀገራት ላይ፣ በተለይ እነ ህንድና ቻይና፣ ሁለቱ በተለይ የሁለቱ መሰረታዊ የሚባል የሩሲያን ምርቶች የሚገዙ ሀገራት ናቸው። እንደምናውቀው ደግሞ ያላቸው የጋራ የትስስር የፖሊሲ ግንኙነትም ይታወቃል። በደንብ የጠበቀ ግንኙነት
ሰርጌይ ላቭሮቭ እንደውም ካነሱ አይቀር አሁን ቻይና ይገኛሉ። እዛም ሄደው ፕሬዚዳንት ሺ ጂንፒንግን እያነጋገሩ ይገኛሉ። የሻንጋይ Cooperation Summit አለ ወይም ውይይት አለ። እዛ ላይ ለመካፈል ነው እንግዲህ የውጭ ጉዳይ ሚኒስትሮች ናቸው እዚህ ላይ ውይይት የሚያደርጉት። እዛ ላይ ለመካፈልም ቻይና ገብተዋል።
አዎ፣ የሁለቱ ሀገራትም የነዚህ የሁለቱ ሀገራት ግንኙነትም ከጊዜ ወደ ጊዜ እየተጠናከረ ነው።
ከጊዜ ወደ ጊዜ
ስለዚህ አሁን ዶናልድ ትራምፕ ባለፉት ጊዜያት በነበረው ጊዜ አንዳንድ ችግሮችን ለመፍታት ይጠቀሙ የነበሩት ነገር አንዱ የታሪፍ ነው። ስለዚህ የሀገሪቱን የበጀት ጉድለት ወይም ደግሞ የንግድ ሚዛን አስተካክላለሁ ብለው አንዱ ያነሱት ነገር ታሪፎችን መጣል፣ ገቢን ከወጪ ጋር ለማጣጣም እነዚህን ነገሮች እናደርጋለን ብለው ነው ባለፉት ጊዜያት በካናዳ፣ ሜክሲኮ የተለያዩ ታሪፎችን ማዕቀቦችን ሲጥሉ የነበረውና አንዱ የወሰዱት እርምጃ ኢኮኖሚያዊ ነው። ከዛ ባሻገር ግን የሁለቱን ሀገራት ጦርነት ምናልባት ሊቀይር የሚችለው የወታደራዊ እርዳታው ነው። ቅድም እንዳልከው ያቀረቡት የሚሳኤል መከላከያ ስርዓት ፓትሪየት የሚባለው የሁለቱን ሀገራት ጦርነት ብቻ ሳይሆን ብዙ ነገሮችን የሚቀይር ነው። አንዱ የ economic sanction ኑ ወይም ደግሞ ማዕቀቡ ሩሲያ ላይ የሚጣል ከሆነ አንዱ መሰረታዊ ጥቅም አለው ተብሎ የሚታሰበው ሁለቱ ሩሲያና ዩክሬን፣ ህንድና ቻይና የሁለቱን ሀገራት ጦርነት ለማስቆም ግፊት ያደርጋሉ የሚል ነው አንዱ assumption ወይም ደግሞ ሀሳብ። ምክንያቱም እነዚህ ሀገራት በርካታ ምርቶችን ከዛ ሀገራት ይጭናሉ፣ ያስመጣሉ። ነገር ግን የሚጣልባቸው ከሆነ የሚያወጡት ወጪ ከፍተኛ ነው። ይሄ ደግሞ በሌላው የኢኮኖሚ ሴክተርም አሁን ታሪፉንም እንጥላለን ካሉ፣ sanction ኑንም እንጥላለን ካሉ በኋላ የዓለም የሩሲያ የ stock ገበያም መውረድ እየታየበት እንደሆነ እየተነሳ ይገኛል። የተለያዩ ብዙሃን መገናኛዎች ዋጋቸው እየጨመሩ ነው። የአንዳንድ ምርቶች ገና ካሁኑ የ50 ቀናት ቀነ ገደብ በተሰጠ ጊዜ እንኳን ገበያዎች እንዴት እንደሚረበሹ የዓለም የ stock ገበያም በዛው ልክ ሊያሻቅብ፣ በተለይ ደግሞ የነዳጅ ምርቶች ልክ ባለፈው የኢራንን ጦርነት ላይ እንደተነሳው የነዳጅ ምርቶችም ሊያሻቅቡና ሌሎች ሀገራት ደግሞ በዚሁ አይነት ሁኔታ ውስጥ ኖረው በአንዳንድ ሀገራት ላይ ጥገኛ የንግድ ትስስር ያላቸው ሀገራትም በዚህ መልኩ ተጎጂ ሊሆኑ የሚችልበት እድል አለ። ነገር ግን አንድ የወታደራዊ እርዳታንም በተመለከተ ፕሮፌሰር ዴቪድ ክላርክ ምን ይላሉ? ፕሮፌሰር ሚካኤል ክላርክ ምን ይላሉ? አንድ ጉዳይን ያነሳሉ። በተለይ የወታደራዊ እርዳታን በተመለከተ ከሚሳኤል መቃወሚያው ባሻገር ወታደራዊ ድጋፍ እንሰጣለን የሚል ነበር። አሁን ብዙ ዝርዝር ነገሮች የሉትም። አሁን ዶናልድ ትራምፕ እንሰጣለን የሚል ነገር
እንሰጣለን፣ ምን ያህል እንሰጣለን፣ በጣም ብዙ ዝርዝር ነገሮች የሉትም።
እሱ ዝርዝር ነገሮች የሉትም እና እርሳቸው ምን ይላሉ? መጠበቅ አለብን። ነገር ግን ትልቅ የሆነ ለውጥ ሊያመጣ ይችላል። ምክንያቱም እርሳቸው እንግዲህ የኛ ያልሆነውን ጦርነት አንዋጋም ነው አመክንዮአቸው እሱ ነበር።
ሲሉ ነበረ።
ወደ ስልጣን የመጡበት አንዱ የምርጫ ቅስቀሳቸውም ላይ አሜሪካን ዳግም ታላቅ አድርጋለሁ ያሉት የኛ ያልሆነ ብዙ ነገሮች ውስጥ ገብተናል፣ ስለዚህ ወጪያችንን በሌላ ሀገር በማይመለከተን ቦታ ላይ አናወጣም የሚል።
በጣም የሚገርመው ግን በዚህ ይህንን የፖሊሲ shift ሲያደርጉ ወይም የፖሊሲ ለውጥ ሲያደርጉ ወጪውን ኔቶ ይሸፍናል የሚል ሀሳብንም አንስተዋል። ምናልባት እንግዲህ ከሳቸው ከትናንትና መግለጫ ተብራራ ወይም እንግዲህ ዘርዘር ብሎ ተገልጿል ከሚባሉት ሀሳቦች መካከል የሚጠቀሰው ይሄኛው ነው። ይህንን የመሳሪያ ድጋፍ እናደርጋለን፣ ነገር ግን ዋሽንግተን ለኔቶ ነው የምትሰጠው እና ኔቶ ይከፍሏታል ከዋሽንግተን፣ በእንዲህ አይነት መልኩ ነው የምንቀጥለው የሚልንም ሀሳብ ሰንዝረዋል። ይህ እንግዲህ ከዚህ ቀደም ከነበረው ከባይደን አስተዳደር ከራሷ ከአሜሪካ ኪስ የሚወጣ ሳይሆን ከኔቶ ሀገራት ይመጣል። ይሄ ግን በኔቶ በኩል verification አልተሰጠውም ወይም ደግሞ እውቅና አልተሰጠውም። እነሱ የመቀበልም ወይም አለመቀበልም ምንም አይነት ሀሳቦችን አላስተናገዱበትም። ነገር ግን በተለየ መልኩ ያው የኔቶንም በኋላ ከሰሜን ኮሪያ፣ ከደቡብ ኮሪያ፣ ከአጠቃላይ ከቀጠናው ጋር ደግሞ አያይዘን የምናነሳው ቢሆንም እንግዲህ ትናንትና ቅድም ስታነሳው እንደነበረው የኔቶ ዋና ጸሐፊ ማርክ ሩቴም እዛው ተገኝተው ነበረ ዋይት ሀውስ። ለዩክሬን አሁንም ተጨማሪ ድጋፎች መደረግ እንዳለባቸው ምንም እንኳን ቢያነሱም ግን ዘርዘር ተብሎ ደግሞ አልተገለጸም፣
ዝርዝር መረጃ የለውም። እና ፕሮፌሰር ክላርክ የሚያነሱትም ይህንን ነው። አንዱ እርሳቸው የሚያነሱት ነገር እርምጃዎቹን አሁን ያሉትን trend ኦች ገጣጥሞ ማየት ሲቻል አሁን ኬት ኬሎግ ንግግር እያደረጉ ነው። ወደ ሩሲያ የሄዱ የአሜሪካ ባለስልጣናት አሉ፣ ንግግሮች ተደርገዋል። የሁለቱን ሀገራት የመከላከያም ጉዳይ ላይ ንግግር በማድረግ ወታደራዊ ድጋፍን ማድረግ የሚያስችሉ ንግግሮች የተደረጉ ነው። ልክ ማርክ ሩተም አሁን ቦሪስ ፒስቶሪየስ የሚባሉት የጀርመን የመከላከያ ሚኒስትርም ያሉት ዋሽንግተን ነው እና እነዚህ ነገሮች ሲገጣጠሙ የሆነ የሚሰጠው ምስል አለ። ምክንያቱም ባለፉት ጊዜያት የተለያዩ ጥረቶች ተደርጓል የሁለቱን ሀገራት ጦርነት ለማስቆም። ነገር ግን አሁን እየታዩ ያሉት እኚህ ንግግሮች አሁን ኬት ኬሎግ ንግግር እያደረጉ ነው። ከዛ ውጪ
እንደውም ዩክሬንም ይሄዳሉ ተብሎ ይጠበቃል። ኬት ኬሎግ በዚህ ሳምንት
ንግግር ያደርጋሉ ተብሎ ይጠበቃል። ስለዚህ እነዚህ ንግግሮች አሁን እንደ ፕሮፌሰር ክላርክ ከሆነ ዩክሬንን መልሶ የማስታጠቅ አይነት እርምጃዎች እየተወሰዱ እንደሆነ ማሳያ ነው። ምክንያቱም አሁን ማርክ ሩተም ሲሉ የነበሩት ምንድን ነው? ትላንት ጀርመን፣ ፊንላንድ፣ ዴንማርክ፣ ስዊድን፣ ኖርዌይን ጨምሮ የተለያዩ የአውሮፓ ሀገራት ዩክሬንን ለማስታጠቅ ወይንም ደግሞ ለመደገፍ ቁርጠኛ አቋም ያላቸው ናቸው እና አሁን እነዚህ ነገሮች ሲገጣጠሙ ልክ ዩክሬን ከሩሲያ ጋር የምታደርገውን ጦርነት ለመደገፍ ወይንም ደግሞ ልክ አሁን ባለፉት ጊዜያት እኮ በተደጋጋሚ ስንለው ነበር የጥቃቶቹ መጠኖች ከጊዜ ወደ ጊዜ እየጨመሩ ነው። አሁን ለምሳሌ ባለፈው የ June ወር ብቻ፣ በፈረንጆቹ የ June ወር ያለፈውን ወር ብቻ ብንወስድ የተፈጸሙት ጥቃቶች ከባለፈው ዓመት ተመሳሳይ ወቅት ጋርም ሲነጻጸር ከፍተኛ እንደሆነ ነው። ወደ 232 ሰዎች ሞተዋል። ከዛ ውጪ ወደ 1300 የሚጠጉ ሰዎች ቁስለት ደርሶባቸዋል እና የጦርነቱንም intensity ወይንም ደግሞ ክብደት እያሳየ የመጣ ይመስላል እና የአውሮፓ ሀገራትም ምናልባት አሁን እንዲህ አይነት እርምጃ እንዲወስዱ እያደረጋቸው ያለው የሩሲያ ተደጋጋሚ ጥቃት ነውና ፕሮፌሰር ክላርክም አሁን በቀጣዮቹ ጊዜያት የአውሮፓ ሀገራትም ኔቶም አሜሪካም እየወሰደችው ያለችው እርምጃ ዩክሬንን መልሶ የማስታጠቅ ነውና የሁለቱን ሀገራት ጦርነት ይበልጥ ሊያባብስ የሚችል ይሆናል ሲሉ ነበር።
በሩሲያ በኩልም አንዱ የሚቀመጠው ቅድመ ሁኔታ ወይም ደግሞ ልክ እንደ ቀይ መስመር አድርጋ የምታስቀምጠው ጉዳይ ጦርነቱን ላለማቆም ይህ የምዕራባውያን እርዳታ ነው። እንግዲህ ፕሬዚዳንት ፑቲን በተለይ ከዚህ ቀደም ትራምፕም አንስተውታል፣ ተደጋጋሚ ውይይቶች ሲካሄዱ ቆይተዋል፣ ግን ፍሬ አላፈሩም። ዋናነት የሚነሳው ጉዳይ ምንድን ነው? ሩሲያ የምታስቀምጣቸው ጠንካራ ቅድመ ሁኔታዎች ናቸው። ከነዛ ጠንካራ ቅድመ ሁኔታዎች መካከል አንዱ ዩክሬን የኔቶን አባልነት ጥያቄ ውድቅ እንድታደርግ የሚለው፣ ከዛ ውጪ ሩሲያ በያዘቻቸው ቦታዎች ቆይታ ወይም እነዛን ከሩሲያ ጋር አካላ እንድትቀጥል የሚለው ነው። ይህ እንግዲህ እንደታውቃለህ ወደ 20% የሚሆነው የዩክሬን መሬት በሩሲያ እጅ እንደተያዘ ይታወቃል። እነዚህ መሬቶች በሩሲያ እንዲቆዩ የሚል ሀሳብ ይነሳል። ከዛ ውጭ ግን የሚነሳው ምዕራባውያን በተለይ ለዩክሬን የሚያደርጉትን ወታደራዊ ድጋፍ ሙሉ በሙሉ እንዲያቆሙና ዩክሬንም በተለይ በዚህ በወታደራዊ አቅሟ ያላትን ወይም ጠንካራነት ወይም ደግሞ በየጊዜው እየጨመረ የመጣውን ወታደራዊ አቅሟን እንድታለዝብ የሚል ነገር ይነሳል። ስለዚህ ይህ በመሆኑ በእነዚህ 50 ቀናት ውስጥ እንግዲህ ሩሲያ ከዚህ ቀደም ሲደረግ ስለነበረ በባይደን አስተዳደርም ላለፉት 3 ዓመታት እንግዲህ በጣም ከፍተኛ የሆነ በቢሊዮን ዶላሮች የሚቆጠሩ አሜሪካ ብቻዋን ወደ 67 ቢሊዮን ዶላር በወታደራዊ ድጋፍን አድርጋለች ለሩሲያ ለዩክሬን ማለት ነው። እነዚህ ሁሉ በመሆናቸው ሩሲያ ይህንን ነገር ትቀበላለች ተብሎ አይጠበቅም። ከዚህ ቀደምም የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭም ይህንን ሀሳብ ውድቅ ሲያደርጉ ነበረ። ምዕራባውያን አሁንም ለዩክሬን መሳሪያ የሚያስታጥቁ ከሆነ፣ በተለይም አሜሪካ ይህን የአየር መከላከያ ስርዓትን ለዩክሬን የምትሰጥ ከሆነ ጦርነቱን የሚያባብስ፣ በጦርነቱ ላይ ጋዝ የሚያርከፈክፍ ክስተት እንጂ አዲስ ነገር የሚያመጣ አይደለም፣ ወይም ሩሲያ ሙሉ በሙሉ ከጦርነቱ ተኩሱ እንድታቆም የሚያደርጋት ነገር አይሆንም የሚልን ሀሳብን በተደጋጋሚ እያነሳች ከመሆኑ ጋር በተገናኘ እንግዲህ በእነዚህ 50 ቀናት ውስጥ እንግዲህ በዚህ ማስፈራሪያ ፑቲን እጅ ይሰጣሉ ወይም አፈሙዝ ያወርዳሉ ተብሎ አይጠበቅም። በእኔ እይታ ያንን ነው። ምክንያቱም ከዚህ ቀደም የነበሩትንም ክስተቶች ስትመለከታቸው ከሩሲያ ዋናው የጦርነት ፍላጎትም አንጻር ነው የምታነሳው። ይህንን እንግዲህ ምናልባት በእነዚህ 50 ቀናት ውስጥ በዚሁ ተከታታይ ጥቃቶች የምትቀጥል ከሆነ አሁንም የምትፈልጋቸው ቦታዎች አሉ፣ ወይም ስትራቴጂካዊ ተብለው የሚጠቀሱ ቦታዎች አሉ። እነዛም ቦታዎች መቆጣጠር ሊሆን ይችላል በእነዚህ 50 ቀናት ውስጥ። ከዛ ባለፈ ደግሞ አሁንም በጣም ከፍተኛ የሆነ የመሳሪያ ክምችት አላት በዩክሬን በኩል ወይም ምርቶች አሉ። እነዛ ምርቶች ማዳከምና በጦርነት አውድማ ላይ እጅ እንድትሰጥ የሚያደርግን ክስተት የሚጠበቀው እሱ ስለሆነ ያን የሚያደርጉ ከሆነ ወደ ተኩስ አቁሙ ምናልባት ሊመጡ ይችሉ ይሆናል። ከዛ ባለፈ ግን በዚህ በምዕራባውያን ማስፈራሪያ ግን ፑቲን አፈሙዝ ያወርዳሉ ተብሎ አይጠበቅም። ከዚህ ጋር አያይዘህ የምታነሳው አንዱ ሌላው ጉዳይ ደግሞ ምንድን ነው? ምዕራባውያን ይህንን የአየር መቃወሚያ ስርዓትና ሌሎችም እንግዲህ በዝርዝር ባይገለጽም እነዚህን ወታደራዊ ድጋፎች ለዩክሬን ለመስጠት ቃል በገቡበት ተመሳሳይ ወቅት ሰሜን ኮሪያና ሩሲያ ደግሞ እጅግ በጣም በታሪካቸው ጠንካራ የሆነ ወታደራዊ ትብብርን አድርገዋል። ይህ እንግዲህ ዝግጅት ነው። ዝግጅቱ ለዚህ ለዩክሬን ጦርነት ብቻም አይደለም። እንግዲህ እዛ አካባቢ ላይ የጎመራ ከመጣው የኔቶ ተስፋፊነትና የኔቶ ስጋት አንጻር የዛ የቀጠና ወይም የኢንዶ ፓሲፊክ አካባቢ ወይም የዛ ቀጠና ወታደራዊ ትብብርም እንዲሁ በተመሳሳይ መልኩ የምታነሳው ነው። እንግዲህ አውስትራሊያ፣ ኒውዚላንድ፣ ጃፓን በጣም ጠንካራ የምዕራባውያን አጋር እንደሆኑ ይታወቃል። ከዛ ውጭ ደቡብ ኮሪያንም ጨምረህ የኔቶም እንዲሁ ጠንካራ አጋሮች ናቸው። ራሳቸውን የተናጠልም ወታደራዊ ትብብርም አላቸው እነዚህ ሀገራትና ከዚህ ጋር በተገናኘ የኃይል አሰላለፉ በዛ ቀጠናም እንዲሁ በጉልህ መልኩ እየተመለከትን እንገኛለንና የሩሲያና የሰሜን ኮሪያ ወታደራዊ ትብብርም ይህንን የኔቶን ስጋትና በቀጠናው በተለይ ከቀዝቃዛው ጦርነት በኋላ፣ በእርግጥ በሁለተኛው ዓለም ጦርነት ነው በጣም እንግዲህ ብዙ ሰብአዊና ቁሳዊ ውድመት አድርሶ የነበረው ወይም የኃይል አሰላለፍ ልዩነት። ከዛ በኋላ ደግሞ በቀዝቃዛው ጦርነት እንግዲህ ምንም እንኳን ቃታ ባይሳብበትም ግን በጣም የተካረረ ውጥረት ውስጥ ገብቶ እንደነበረ እናስታውሳለን። ከዛ በኋላ ግን አሁን ላይ የምታነሳው የሰሜን ኮሪያና የሩሲያም የወታደራዊ ትብብርም ከቀዝቃዛው ጦርነት በኋላ በጣም ጠንካራ የተባለው ወታደራዊ ትብብር ነው ያደረጉት። በዚህ ትብብር ማዕቀፍ ውስጥ አንደኛቸው ሀገር ከተጠቁ አንደኛቸው ምላሽ ለመስጠት የሚያስችላቸውን ስምምነት ሁሉ አድርገዋል። ይህ ከኔቶ የአንቀጽ 5 ስምምነት ጋር ተያያዥነት ያለው ነው። እንግዲህ ዩክሬን ኔቶ እንዳትቀላቀል በሩሲያ በዋናነት ግፊት የሚደረገው ወይም ሩሲያ ይህንን ጦርነት እንድትጀምር ያደረጋት ዋናው ምክንያት ዩክሬን ይህንን ጦርነት ኔቶን የምትቀላቀል ከሆነ በኔቶ ስምምነት አንቀጽ 5 መሰረት ዩክሬን ላይ ለሚፈጸም ማንኛውም ጥቃት የኔቶ አባል ሀገራት በቀጥታ ወደ ጦርነቱ የሚሳተፉ ከመሆኑ ጋር በተገናኘ ነው። አሁንም ሩሲያ ፖላንድን፣ እነ ፊንላንድ፣ ስዊድንን እነዚህን ሁሉ ሀገራት የማታጠቃበት ዋናው ምክንያት በኔቶ ጥምር ሀገራት ያጸፋ ምላሽ በቀጥታ ወደ ጦርነት ተሳትፈው ምላሽ የሚሰጡ ከመሆኑ ጋር በተገናኘ ነውና ማለት ነውና ሰሜን ኮሪያና ሩሲያ ያደረጉ ስምምነትም ከዚህ ጋር በጣም ተመሳሳይነት ያለው ስምምነት ነው። ከዛ ውጪ በጣም ጠንካራ የሆነ ወታደራዊ ትብብሩ ምን ምን ነገሮችን ያካትታል ብለህ ስትመለከት ወታደራዊ ድጋፎችን ነው። ተጨማሪ እንግዲህ ከዚህ ቀደም ወደ 10,000 የሚደርሱ ወታደሮችን ሰሜን ኮሪያ ለሩሲያ አሰልፋ እንደነበረ ይታወሳል፣ አሰማርታ ነበረ። አሁን ደግሞ ተጨማሪ ወታደሮችን ለሩሲያ ድጋፍ ለመስጠት ቃል ገብታለች ሰሜን ኮሪያ። ከዛ ውጪ ወደ 12 ሚሊዮን የሚደርሱ ተተኳሾችን ለሩሲያ እንደሰጠች ሲገለጽ ነበረ። ተጨማሪ ደግሞ ተተኳሾችን፣ ይሄ artillery የምትለው ተተኳሾችንና ሌሎችንም አይነት የጦር መሳሪያ ድጋፍም ለሩሲያ ለማድረግ እንዲሁ ቃል ገብቷል ማለት ነው ፕሬዚደንት ኪም ጆንግ ኡን። ይህ እንግዲህ በጣም በተለይ በቀጠናው ባለው የኃይል አሰላለፍ ላይ አዲስ እርምጃ ተብሎ የተጠቀሰ ጉዳይ ነው በዚህ ሳምንት ማለት ነው።
አዎ፣ በተለይ በአንዳንድ ሀገራት የግንኙነት ፖሊሲም ላይ የሚነሱ ነገሮች አሉ። አሁን ለምሳሌ ዩክሬንን ለማስታጠቅ እየሞከሩ ያሉ የአውሮፓ ሀገራትም አሁን ሌላውንም ወገን ማየት የሚቻል ይመስለኛል። ለምሳሌ አሁን ባለፉት ጊዜያት በ3 ዓመቱ ጦርነት ውስጥ ግንባር ቀደም ተዋናይ ናቸው ከጀርባ ተብሎ የሚታሙ ሀገራት አሉ አይደለም። በይፋም ባይገለጽም አሁን የቻይና፣ ኢራን፣ በ North Korea ያላቸው ተሳትፎ፣ ሰሜን ኮሪያ ያላቸው ተሳትፎ ከፍተኛ እንደሆነ ይነገራል። በተለይ ደግሞ የሞስኮና የፒዮንግያንግ ንግግር በተለይ ከጊዜ ከሁለተኛው ዓለም ጦርነት በኋላም ያደረጉት የነበሩ ግንኙነቶች፣ አሁን ደግሞ የተፈራረሙትም ስምምነት የተለያዩ ነገሮችን ይቀይራል ተብሎ ይጠበቃል። አሁን ቅድም ማዕቀቡ መጣሉ፣ ከዛ ባሻገር ደግሞ አሁን ሀገራት እነዚህ ሀገራት በተለይ አሁን ሩሲያ ከዩክሬን ጋር ስታደርጋቸው በነበሩት የ3 ዓመት ጦርነት ውስጥ መሰረታዊ የጦርነቱ አጋዥ ሀገራት ናቸው ተብለው ሲጠቀሱ የነበሩት፣ ምንም እንኳን በተባበሩት መንግስታት ድርጅት ድምፅም ባይሰጡ አንዳንድ ሀገራት አሉ። አሁን ለምሳሌ ሩሲያ በእነዚህ ሁሉ ጊዜዎች ውስጥ በተለይ በመጀመሪያዎቹ የጦርነቱ ዓመታት የድሮን የድሮን ክምችት ያላት ክምችት፣ የጦር መሳሪያ ክምችት እያለቀ ነው። 40% የጦርነቱ የኢኮኖሚ እንትን GDP ሀገራዊ ምርቱ ወደዛ ነው የሚሄደው እያሉ በተደጋጋሚ ይነሳ ነበር። ነገር ግን አንዳንድ ተንታኞች ምን ይላሉ? ከጀርባ በይፋም እንኳን የማይገለጽ ቢሆን አራት ምንጭ እንዳላት ይጠቅሳሉ። አንዱ የሩሲያ የ domestic production ወይም በሀገር ውስጥ የምታመርታቸው የጦር መሳሪያዎች፣ በራሷ አቅም የምታመርታቸው የጦር መሳሪያዎች ናቸው። ከዛ ውጭ ግን ሌሎች ሀገራት በዚህ የጦርነት አውድ ውስጥ መሰረታዊ የሆነ ሚና ይዘው ይገኛሉ ይባላል። አንዱ የቻይና ግንኙነት ነው። ቻይና ከሩሲያ ጋር ያላት ዲፕሎማሲያዊ ግንኙነት ይታወቃል። ጠንካራ ግንኙነት አላቸው። ከኢራን ጋርም እንደዚሁ የድሮን እገዛ እንደምታደርግላት ይነሳል። ጥሩ የድሮን ቴክኖሎጂዎችን ማበልጸግ የሚችሉ ናቸው ተብሎ ይነገራል። ከዛ ውጭ ሚሳኤልም የሚሰሩ ናቸው። ከዛ ውጭም ደግሞ የ North Korea፣ የሰሜን ኮሪያም ጉዳይ ይነሳል። አሁን ወታደራዊ ትብብር ስምምነት አድርገዋል። አንዳቸው ከተነኩ
ከተነኩ ጥቃት ይፈጽማል። እንደውም ለረጅም ጊዜ እኮ ሰሜን ኮሪያ ይህንን ጉዳይ አላመነችም ነበር። በሩሲያም ሆነ ሰሜን ኮሪያ ሲያስተባብሉ ነበር የቆዩት። ዩክሬን እንዲሁም ደቡብ ኮሪያ የሰሜን ኮሪያ ወታደሮች ለሩሲያ ወግነው በጦርነቱ ተሳትፎ እያደረጉ ነው የሚለውን ጉዳይ እንግዲህ በሁለቱም በኩል አላመኑም ነበረ። ከዛ በኋላ ነው እንግዲህ በይፋ 10,000 ወታደሮች እንዳሰማራች የገለጸችው። በቅርቡም ደግሞ ባሳለፍነው ሳምንትም እንዲሁ በጦርነቱ የተሰው ሰሜን ኮሪያውያን ወታደሮችን ሽኝት ሲያደርጉ ኪም ጆንግ ኡን በአደባባይ እንግዲህ በእንባ ታጅበው ሲያለቅሱም ተመልክተናል። ይህ እንግዲህ ትልቅ መስዋዕትነት ነው። ትናንትናም በተለይ ሰርጌይ ላቭሮቭ ወደ ፒዮንግያንግ ካቀኑ በኋላ እና ከሰሜን ኮሪያው ፕሬዚዳንት ጋር ከመከሩ በኋላ ያነሱት ሀሳብ ይህንን ነበር። መቼም አንዘነጋውም። ምክንያቱም እንግዲህ ከቀዝቃዛው ጦርነት በኋላ ሁለቱ በጦር ሜዳን ብቻም አይደለም by the way በተመድ በ Security Council በተለያዩ በዲፕሎማሲው መስክ በሚደረጉ ውይይቶችና ጉባኤዎቹም ላይ እንዲሁ ጸረ ሩሲያ የነበሩ አቋሞችን በመተቸት ከፊት የምትቀመጠው ሀገር ሰሜን ኮሪያ ነች። በተለይ ሩሲያ ላይ በጣም ጠንካራ ማዕቀቦች ሲጣሉ በሩሲያ በኩል ወይም የሩሲያን አቋም ደግፋ ስትከራከር የነበረችው ሰሜን ኮሪያ፣ አጋርነትን የምታሳየው ሰሜን ኮሪያ ነበረች። ከዛም ውጭ ቻይናንም በተመሳሳይ ታነሳለ፣ ኢራንም ታነሳለ። እንደው ባይደግፉ እንኳን ድምፀ ታቅቦ በማድረግ እንዲሁም ለሩሲያ ያላቸውን ድጋፍ በይፋ ሲያሳዩ ነበር የቆዩትና እሳቸውም ሰርጌይ ላቭሮቭም ይህንን ያነሱት ይህን አጋርነታችሁን በልጆቻችሁ ወይም በሰሜን ኮሪያውያን ደም ነው ያስመሰከራችሁትና ይህንን መቼም አንዘነጋውም፣ አንረሳውም፣ ወደፊትም በዚሁ ትብብር እንቀጥላለን የሚልን ሀሳብ ነው አጽንኦት ሰጥተው እንግዲህ የገለጹት።
አዎ፣ በተለይ የሁለቱ ሀገራት ጦርነት አሁን በተለይ የወታደራዊ ትብብር ስምምነት ካደረጉ በኋላ በአንጻሩ ደግሞ ዩክሬን በሌሎች የአውሮፓ ሀገራትና በአሜሪካ የምትደገፍ ከሆነ የጦርነቱን ሁኔታ እንዴት ሊቀይረው እንደሚችል መገመት አያዳግትም። ምክንያቱም አሁን የጦር መሳሪያ ክምችት አልቆባታል ተብሎ በተደጋጋሚ ሲነገርላት የነበረችው ሩሲያ አሁን ባለው ሁኔታ አሁን በደንብ ወታደራዊ ድጋፍና እርዳታ ሲያደርጉላት የነበሩት ሀገሮች እነዚህ ሶስት ሀገሮች ናቸው እና በወር እስከ 6,000 የሚጠጋ ድሮንን እንደምታመርት አንዳንድ ተንታኞች ያነሳሉ። እና እዛ ውስጥ ደግሞ በዚህ ውስጥ ዋና ተዋናይ ሆኖ የሚጠቀሱት ሀገራት እነዚህ ናቸው። እና የምዕራባውያን ሀገራት ዩክሬንን የሚያስታጥቁ ከሆነ በአንጻሩ ደግሞ በተቃራኒው የኢራን፣ North Korea፣ ሰሜን ኮሪያና ቻይና ድጋፍም ያልተገደበ በመሆን ለሩሲያ ተጨማሪ ድጋፍ ሊያደርጉ ይችላሉ። ይህ ደግሞ የግጭቱንም አውድ በመለጠጥ የግጭቱንም ስፋት በማስፋት ሌላ አይነት የጦርነትን ክስተት ሊፈጠር ይችላል ተብሎ ይጠበቃል። ምክንያቱም አንድ ሀገር ላይ በተመሳሳይ ይሄን አይነት ወታደራዊ ድጋፍ ቅድምም እንዳነሳ ነው trend ኦቹ ሲገጣጠሙ አሁን ዩክሬንን መልሶ የማስታጠቅ አይነት ዘመቻ ይመስላል ይላሉ ፕሮፌሰር ክላርክ። እና ከዛ በተጻራሪ ደግሞ ስናየው አሁንም ደግሞ ልክ ከፒዮንግያንግ ጋር ሞስኮ ያደረገችውንም ስምምነት ስትመለከት ከዛ ውጭ ደግሞ በተለይ የኢራን፣ ሰሜን ኮሪያንና ቻይናንም የቀደመ ግንኙነት ስትመለከት አሁን እኮ በአልቡጋ በሚባለው አካባቢ ልዩ የኢኮኖሚ ዞን እንደሆነ ይነገራል። በዛ ውስጥ ነው አሁን ሩሲያ በጣም ከፍተኛ የሚባለውን የድሮን ምርት ታመርታለች ተብሎ የሚነሳው እና በዚህ የድሮን ምርት እንቅስቃሴ ውስጥ ደግሞ መሰረታዊ ሚና ይዘው የሚንቀሳቀሱት እኚህ ሶስት ሀገራት ናቸው። ዩክሬን በአንጻሯ ምዕራባውያን ሀገራት ሲያስታጥቋት ተጨማሪ ድጋፍ ማድረጋቸውም አይቀርም። ምክንያቱም በተመድም የጸጥታው ምክር ቤት ያልተገደበ ድጋፍ በመስጠት ድምፀ ተአቅቦ በማድረግ ድጋፍ እያደረጉ ከሚገኙ ሀገራት መካከል ግንባር ቀደሞቹ ስለሆኑ በተጨማሪም ደግሞ ባላቸው የቴክኖሎጂና መሰረተ ልማት ጦርነቱንም ሊደግፉ የሚችሉ አይነት ሀገራት እንደሆኑ ይነሳል እና በተለይ የሁለቱ ጽንፍ በሁለት ጽንፍ የተቀመጡት እኚህ የጦርነቱ አውድ በደንብ ተለጥጦ ሁለት ጽንፍ ላይ የቆመ ሌሎች ሀገራትንም አሳታፊ በማድረግ
የጦርነቱን አድማስ በትክክል እንግዲህ በተለይ የኢንዶ ፓሲፊክ ቀጠናን የኃይል አሰላለፍ አሁንም በደንብ መመልከት ይገባል።
ሊያሰፋ የሚችል።
በተለይ ሰሜን ኮሪያና ሩሲያ አሁን ያደረጉትን የጠንካራ የሆነ ወታደራዊ ትብብር ስምምነት ማዕቀፍ ተመልክተናል። ከዛ ውጭ ደግሞ የምታነሳው የደቡብ ኮሪያ፣ ጃፓን፣ አሜሪካና ሌሎችም የኔቶ አባል ሀገራትን ወታደራዊ ጥምረትንም ስትመለከት እንዲሁ እዛ አካባቢ ላይ ያለው ኃይል አሰላለፍ እጅግ በጣም በጉልህ መልኩ ልዩነት እየተንጸባረቀበት እንዳለ የምትመለከትበት ነው። ከዛ ውጭ ተደጋጋሚ የሆነ በየዓመቱ ይሄ naval ወይም የባህር ላይ የጦር ልምምድን በጃፓን ባህር ላይ ያደርጋሉ። እነዚህ ሀገራት በተለይ ደቡብ ኮሪያ፣ ጃፓን እና እንዲሁም አሜሪካን ማለት ነው። በዋናነት የሰሜን ኮሪያ ስጋትን ለመቅለብስ በሚል ነው ይህንን ነገር የሚያደርጉት። ምክንያቱም በማንኛውም ሰዓት ሰሜን ኮሪያ በደቡብ ኮሪያ ላይ እንግዲህ ከዚህ ቀደም የኮሪያ ጦርነት ታስታውሳለህ። በማንኛውም ቅጽበት ጦርነት ሊጀመር የሚችልበት እድል በጣም ሰፊ ነው። በየጊዜው ተደጋጋሚ የሚሳይል ሙከራዎችን ታደርጋለች። ሰሜን ኮሪያ ራሷን እጅግ በጣም በዘመናዊ የ intercontinental ባላስቲክ ሚሳይሎች በየጊዜው ነው የምትሞክረው። ከዛ ውጭ ደግሞ እነዚህ ክሩዝ ሚሳይሎችንም ትሞክራለች። ይህ እነዚህ ሁሉ ነገሮች ራሷን ለጦርነት እያዘጋጀች እንዳለች የምትመለከትበት ነው። ከዛ ውጭ ደግሞ ቻይና ከታይዋን ጋር የገባችበትን እሰጥ አገባ ትመለከታለህ። እንዲሁ ከቀናት በፊትም እዛ አካባቢ ላይ ትልቅ የሆነ ተባለ የባህር ላይ ልምምድን በታይዋን ባህር ዳርቻ ላይ እንዲሁ ስታደርግ ነው የቆየችው ቻይና። ይህም በተለይ በምዕራባውያን ሀገራት ላይ ትልቅ ስጋትን የደቀነ ነበረ። እንዲሁ ቻይና በማንኛውም ቅጽበት በተመሳሳይ መልኩ ታይዋንን ልትወር ልጠቀልል ትችላለች የሚሉ ስጋቶችም አይሏል። እነዚህ ነገሮች እንግዲህ ከዚህ ቀደም የመጀመሪያው ዓለም ጦርነትንም ሁለተኛው ዓለም ጦርነትንም ከዛ በኋላ የነበሩትንም ትናንሽ ጦርነቶች ስትመለከት መንስኤያቸው ወረራ ወይም አንድ ክስተት ቅጽበት ነው። ከዛ በኋላ ግን ሀገራት እንዲቀላቀሉ እንዲያደርግና እጅግ በጣም በከባድ ሁኔታ ደግሞ ጉዳዩ ግሎባል ወይም ዓለም አቀፍ እንዲሆን ደግሞ ከሚያደርጉ ምክንያቶች መካከል አንዱ ይህ የኃይል አሰላለፍ ነው። እንግዲህ ይህ የኃይል አሰላለፍ እየጎመራ እየጠነከረ በመጣ ቁጥር በማንኛውም ሰዓት ቅጽበት ወይም በየትኛውም ቅጽበት በሚነሳ ጦርነት ውስጥ ቀጥታ ተሳታፊ እንዲሆኑ የሚያደርጋቸው ይሆናል ተብሎ ይጠበቃልና እንግዲህ ያሉት ጉዳዮች እነዚህ ናቸው። እዚህ ስቱዲዮ እስከገባንበት ጊዜ ድረስ አሁንም በሩሲያና ዩክሬን መካከል እየተደረገ ያለው ጦርነት ተጠናክሮ ነው የቀጠለው። ዩክሬን እንዲሁ ጥቃት ሰንዝራለች። በዩክሬንና ሩሲያ በሚዋሰኑበት ድንበር አካባቢ ላይ ጥቃት ሰነዘረች። በዛም ወደ 17 የሚደርሱ ሰዎች እንደተጎዱ እንዲሁም የአካባቢው ገዢ አስታውቀዋል። በተመሳሳይ መልኩ ሩሲያም እንዲሁ በዩክሬን ላይ ጥቃቶቿን አጠናክራ ቀጥላለች ማለት ነው። ምናልባት እንግዲህ ትራምፕ የሰጡት ይህ የ50 ቀናት ቀነ ገደብ ሩሲያን ወደ ተኩስ አቁም ያመጣታል ወይ የሚለው በቀጣይ የምናየው ይሆናል። ግን ለዛሬ በዚሁ እናብቃ። ውድ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናችኋለን። ሙሴ ከበደ ከባልደረባ ያልታየ ኪዳኔ ጋር ላለፉት ደቂቃዎች በሀገሬ ትንታኔ መሰናዷችን የሩሲያና የዩክሬንን ጦርነት በተመለከተ ዳሰሳ አድርገናል። አብራችሁን ስለነበራችሁ ከልብ እናመሰግናችኋለን። በድጋሚ መልካም ምሽት ይሁንላችሁ።